ጤና ይስጥልን ክቡራን ተመልካቾቻችን፣ ከመሀል ሚዲያ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜና። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ለኢሳያስ አፈወርቂ በአምስት ዋና ዋና ጉዳዮች ላይ የሚያጠነጥን ደብዳቤ ከነ ማስጠንቀቂያ መላካቸው ተሰማ። ታላቋ ኢትዮጵያ የባህር በር ለማግኘት ያነሳችው ጥያቄ ሳይሸራረፍ በአስቸኳይ መመለስ አለበት ሲሉ የዩጋንዳው ፕሬዚዳንት ዮዌሪ ሙሴቬኒ ተናገሩ። ኮሚሽኑ በትግራይ ከፖለቲካ ፓርቲዎች የወሰዳቸውን ግብዓቶች በመጠቀም በክልሉ የሚካሄደው ሀገራዊ ምክክር በአጠረ ጊዜ እንዲጀመርና ሁሉንም አካታችና አሳታፊ እንዲሆን ከባለድርሻ አካላት ጋር በቅርበት እንደሚሰራ አስታወቀ። ከውጭ ፕሬዚዳንት ቭላዲሚር ፑቲን የመጀመሪያው መጠነ ሰፊ የሃይፐርሶኒክ ሚሳኤል ስርዓት ምርት መጠናቀቁን አሳወቁም። ክቡራን ተመልካቾቻችን፣ ከመሀል ሚዲያ እነዚህና ሌሎችንም ዜናዎች ይዘን ቀርበናል። ካፍታ በኋላ እንመለሳለን። ዩቱብ ቻናሉን subscribe እንዲሁም ይዘቱን like ና share በማድረግ የመሀል ሚዲያ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። አብራችሁን ሁኑ።
እኛ TDF ነን። ነገር ግን ጦርነት አንፈልግም።
አው፣ ጦርነት አንፈልግም። በጦርነት ጀግኖች ልንባል አንፈልግም።
አዎ፣ ጦርነት ይቅር፣ ጦርነት አንፈልግም። ባለፈው ጦርነት ብዙ ወንድሞቻችን ያጣነው፣ አሁን ደግሞ ልንደግመው አንፈልግም። አሁን በኢትዮጵያ ያላችሁ ወገኖቻችን በትግራይ ክልል ጦርነት እንዳይነሳ ድምፅ ሁኑልን።
Stop war!
ኣብ ከተማና ናይ ማእኸል ኲናት ንምግባር ዝመፅእ ኣካል ይኹን ሓይሊ ከም ዘይንፈቅድ ብዕሊ እናመስከርና ንርከብ።
ጦርነት፣ ጦርነት፣ ህፃውንቲ፣ ህፃውንቲ፣ ወዲእናዩ፣ ወዲእናዩ፣ ይኣኽለና፣ ይኣኽለና፣ ይኣኽለና።
ናይ ሰላምን ናይ ልምዓትን ባህጉ ዝኾነ መንእሰይና ዞባ ደቡብ ራያ ማይጨው ውዳቤታት ተጋደልቲ ኣልማዝ ኣለዉ።
ድምፃቸው እያሰሙ ነው። ጦርነት ይቅርባችሁ። የትግራይ ጦርነት ምን አተረፍንበት? ተጨራረስን፣ ልጆች ሰው ነው የጨረስነው። እምቢ ካለ ህብረተሰብ እምቢ፣ ጦርነት እምቢ ካለ ማን ይጠቀም? ህዝብ ንቃ ነው እያለ ያለው። ጭኮና በሶ ቂጣ የሚያቀርበው ማን ነው? ህብረተሰብ ነው። እምቢ ካለስ ማንን ይዞ ወደ ጦርነት ይገባል? ይሄ እውነታ መዋጥ አለበት። ምንም ብትል ምን ራያ ብትል ምናምን ብትል ሁሉም አነጣጥሮ የት አካባቢ አነጣጥሮ እንዳለ ማየት ትችላለህ። ይሄ የት ይሄድብሃል? ራያ ምናምን ብትል መጀመሪያ እዚህ ሁሉ ማጥ ውስጥ የከተተው ይሄን ህዝብ ያጫረስከው የትግራይ ህዝብ ላይ በስሜት እየነዳ አስገብተህ በወንድሙ ላይ እንዲጨክን ያደረግከው ወልቃይት እኮ ወልቃይትማ እንደራደርም የሚለው ይሄኛ ጉዳይ።
የኢትዮጵያ ሀገራዊ ምክክር ኮሚሽን የኮሚሽነሮች ልዑክ በትግራይ ክልል ከሚገኙ ፖለቲካ ፓርቲዎች ጋር ተወያይቷል። በተለያዩ መድረኮች በተካሄዱ ውይይቶች ስለ ኮሚሽኑ የእስካሁን የስራ እንቅስቃሴ እንዲሁም በትግራይ ክልል ምክክር በሚጀመርበት ሁኔታ ላይ በኮሚሽኑ ኮሚሽነሮች ገለጻ ተደርጓል። በውይይቱ ላይ የተገኙት ኮሚሽነር በማንኛውም ሁኔታ መነጋገርና መመካከር እንደሚገባ ገልጸው፣ እንደ አንድ ሀገር ልጆች በመቀራረብ በትግራይም ሆነ እንደ ሀገር የገጠሙንን ችግሮች ለመፍታት መረባረብ እንደሚያስፈልግ ተናግሯል። ፓርቲዎቹ በትግራይ ክልል የምክክር ሂደት እንዲጀመር አስቻይ ሁኔታ በመፍጠርና በንቃት በመሳተፍ ከኮሚሽኑ ጋር በቅርበት እንዲሰሩም በመድረኮቹ ጥሪ ቀርበዋል። የፓርቲ አመራሮች ኮሚሽኑ ፈታኝ ሁኔታዎችን በመቋቋም የትግራይ ክልል የምክክር ሂደቱን ለመጀመር ወደ ተግባር መግባቱ ተስፋ ሰጪ ጅማሮ እንደሆነ አንስተዋል። በፍጥነት የምክክር ሂደቱ ሊጀመር እንደሚገባ አንስተው፣ ሂደቱ ውጤታማ መሆን ለችግሮች በዘላቂነት መፍታትና በተለይም በትግራይ የሚታዩ ውጥረቶች ተባብሰው ዳግም ወደ ጦርነት እንዳይገባ ከፍተኛ አስተዋጽኦ እንደሚኖረው አብራርተዋል። በክልሉ ያለውን አውድ የሚያንጸባርቅ የምክክር ስነ ዘዴ ተቀርጾ ሁሉንም ወገን አካታችና አሳታፊ የሆነ ምክክር እንዲካሄድ ትኩረት ሰጥቶ መስራት እንደሚያስፈልግ እንዲሁም ግንዛቤ ማስጨበጥ ስራዎች በስፋት መከናወን እንዳለባቸው ጠቁሟል። ኮሚሽኑ ከፖለቲካ ፓርቲዎች የወሰዳቸውን ግብዓቶች በመጠቀም በክልል የሚካሄደው ሀገራዊ ምክክር ባጠረ ጊዜ እንዲጀመርና ሁሉንም አካታችና አሳታፊ እንዲሆን ከፖለቲካ ፓርቲዎችና ከሌሎች ባለድርሻ አካላት ጋር በቅርበት እንደሚሰራ ኮሚሽነሮቹ መግለጻቸውን የኮሚሽኑ ቃል አቀባይ አቶ ጥበቡ ታደሰ ተናግረዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ለኢሳያስ አፈወርቂ በአምስት ዋና ዋና ጉዳዮች ላይ የሚያጠነጥን ደብዳቤ መላካቸው ተሰምቷል። ትራምፕ ለኢሳያስ አፈወርቂ በላኩት ደብዳቤ ላይ አንደኛ፣ ኢሳያስ መንግስት በሀገሪቱ ዜጎች ላይ እያደረሰ ያለውን የሰብአዊ መብት ጭቆና በአስቸኳይ እንዲያቆምና ሀገሪቱ ዲሞክራሲያዊ መንግስት ስርዓትን እንድታከብር አመላክቷል። ሁለተኛው ትራምፕ በጻፉት ደብዳቤ ላይ ያነሱት ሀሳብ ኤርትራ በሱዳንና በሌሎች አጎራባች ሀገራት ውስጥ የሚፈጠሩ ግጭቶች ውስጥ ጣልቃ በመግባት ነገሩን እንዲባባስ ከምታደርገው ጥፋት በአስቸኳይ እንድትታረምና ለዓለም አቀፍ ሕጎች ተገዥ እንድትሆን አሳስበዋል። ሌላኛው ትራምፕ በጻፉት መልእክት ውስጥ የተካተተው ሀሳብ የኤርትራ መንግስት ከኢትዮጵያ መንግስት ጋር ያለውን ችግር በዲፕሎማሲያዊ መንገድ እንዲፈታ እንዲሁም ኢትዮጵያ ያነሳቻቸውን የባህር በር ጥያቄ አስመራ በቅንነት እንድትመለከተው ማስጠንቀቂያ መስጠታቸው ምንጮቻችን ገልጿል። በአራተኝነት የተላለፈው የትራምፕ መልእክት ኤርትራ ከኢራን ጋር ባላት ግንኙነት በአሜሪካና እስራኤል ጥቅሞች ዙሪያ ሊፈጠሩ ከሚችሉ ስጋቶች ራሷን እንድትቆጥብ ጥብቅ ማሳሰቢያ ሰጥቷል። በመጨረሻም ኤርትራን ኢኮኖሚ ለግል ዘርፉ ክፍት እንድታደርግ የሚሉ ናቸው። የኤርትራ ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በኖቬምበር 6 2024 የጻፉት ጽሁፍ አሻሽለው አስቀድሞ በተጠቀሰው ቀን የተጠቀመውን የትዊተር ፎቶ አስተካክለው በጽሁፋቸው መለጠፋቸውና የአሜሪካው ፕሬዚዳንት ዶናልድ ትራምፕ ለኤርትራ ፕሬዚዳንት ኢሳያስ አፈወርቂ ደብዳቤ ላኩለት በሚል መልእክቱ ከዶናልድ ትራምፕ የተላከውን ደብዳቤ ይዘት የደበቁን አምስት መልእክቶች ለኢሳያስ የሚዋጡ ባለመሆናቸው እንደደበቋቸው ለማወቅ ተችሏል። ታላቋ ኢትዮጵያ የባህር በር ለማግኘት ያነሳቻቸውን ጥያቄ ሳይሸፋፈን በአስቸኳይ መመለስ አለበት ሲሉ የዩጋንዳ ፕሬዚዳንት ዮዌሪ ሙሴቬኒ ተናገሩ። ፕሬዚዳንቱ ለኢትዮጵያ ጥያቄ ፈጣን ምላሽ መስጠት እየተገባ ጥያቄውን ለማድበስበስ መሞከር ተገቢ አይደለም ሲሉም ገልጿል። የዩጋንዳ ፕሬዚዳንት ዮዌሪ ሙሴቬኒ በኬንያ የነበራቸውን የ2 ቀን ኦፊሴላዊ ጉብኝት ተከትሎ በኬንያ ብሔራዊ ቤተ መንግስት ወይም ስቴት ሀውስ ለጋዜጠኞች ከሰጡት መግለጫ እንዳስታወቁት ኢትዮጵያ ባለግዙፍ ኢኮኖሚ እና በአፍሪካ ሁለተኛውን የህዝብ ቁጥር ይዛ የባህር በር አልባ እንድትሆን መፍቀድ አይገባም ብለዋል። ኢትዮጵያ የባህር በር ባለቤትነቷን በታሪክ አጋጣሚ ያጣች ቢሆንም ይህንኑ መሰረታዊ ጥያቄ በሰላማዊ መንገድ ለመፈጸም እየተንቀሳቀሰች ትገኛለች። ይሁን እንጂ አንዳንድ ሀገራት መሪዎች ጉዳዩን ለመጠምዘዝ እና የኢትዮጵያ ታሪካዊ ንብረት ላለመመለስ ሲታገሉ እንደሚስተዋሉ በተለያየ አጋጣሚ ይገለጻል። እንደዛም ሆኖ ኢትዮጵያ የባህር በሯን እውን ለማድረግ የባህር ኃይል ከማደራጀት አልፎ ኃይሉ በከፍተኛ ስታንዳርድ ቁመና ላይ እንደሚገኝ ለማወቅ ተችሏል። ለዚህም ነው የዩጋንዳ ፕሬዚዳንት ዮዌሪ ሙሴቬኒ ይህንን እውነታ መደገፍ ጊዜ የሚሰጠው ሳይሆን በአፋጣኝ ምላሽ እንዲያገኝ የሁሉም ርብርብ ይገባል ያሉት። ከዚህ ጋር ተያይዞ ጠቅላይ ሚኒስትር ዶክተር አብይ አህመድ ምንም አይነት መወናበድ እንደማያስፈልግ በማስመልከት በቅርቡ የሰጡትን ማብራሪያ ተከታትለን እንመለስ።
ኤርትራን በሚመለከት ብዙ የተወናበዱ ሀሳቦች እናንተ ውስጥ እንዳሉ አውቃለሁ። የኢትዮጵያ መፍረስ አሁን ለምንባላው መባላት ሁሉ ምክንያት የሆኑ መሪዎች ደግሞ አሏቸው። ይህ መዘንጋት ደግሞ የለብንም። አሁን ሸኔ ያግዛሉ፣ TPLF ያግዛሉ፣ ፋኖ ያግዛሉ። መሸወድ አያስፈልግም። አሁን ኢትዮጵያ ካልተባላች በስተቀረ አንድ ከሆነች ወደኛ ትዞራለች ብሎ የሚያስቡ ሰዎች አሉበት። ግን ወንድሞቻችን ናቸው፣ ወንድሞቻችን ናቸው። ጠይቀናቸዋል። እኛ እንዴት ነው በአንድ ጊዜ ሸኔን፣ በአንድ ጊዜ ፋኖን፣ በአንድ ጊዜ TPLF ን ሁለት የማይፈላለጉ ኃይሎች የምታግዙ? ለእነሱ ዋና ግብ ኢትዮጵያ ሰላም የሚባል አግኝታ አለማረፏ ነው። ለምን ካረፈች ያ ያልተቋጨ ጉዳይ ይነሳል ብሎ ስለሚያስቡ። አሁን conscious መሆን አለብን። በመስደብ በመግፋት አናሳካውም። በየዋህነት ደግሞ ካለ እነሱ ማን አለ? ትግራይ አያስፈልገንም ኤርትራ ነው። ኦሮሞ አያስፈልገንም ኤርትራ ነው። አማራ አያስፈልገንም ኤርትራ ነው። ይሄ ቅል ጅል ብቻ ሳይሆን ጅላንፎ ጭምር ነው። እዚህ ያለውን የኢትዮጵያ national interest compromise አድርገህ ወዳጅ የሚባል ነገር አይሰራም። ኢትዮጵያን ውሃ አልባ አድርገህ ወደብ አልባ አድርገህ ወዳጅነት ተረት ተረት ነው። ቀይ ባህር የተሰራው ለግመል አይደለም። ዋናው እዚህ ያለው ነው። ኦሮሞ ዋናው አማራ ነው። ላንተ ዋናው ትግራይ ነው። ዋናው ወላይታ ነው። ቀጥሎ ደግሞ ዋናው የዋናው ቀጣይ ዋና ደግሞ ኤርትራ ያለው ወንድምህ ነው።
እዚህ ያለውን secondary አርገህ ባዳ አርገህ እዛ ብትሄድ balance ያስፈልጋል። ብዙ የሚወናበዱ ሰዎች አሉ። አትወናበድ፣ ወንድሞች ናቸው። አንድ ቀን ይመጣሉ። ተጋብተሃል፣ ተዋልደሃል፣ አብረህ ኖረሃል። ጊዜ አለያይቶሃል፣ ጊዜ ይመልስሃል። እንደምትታረቅ አንድ እንደምትሆን አስበህ ክፉ አትናገር፣ ክፉ አታደርግባቸው። ነገር ግን አሁን ደግሞ ለአንተ የተኙልህና መልካም የሚያደርጉ አስመስለህ ደግሞ አታውራ። ያባሉ ያሉት number one እነሱ ናቸው። ይሄ ግልጽ መሆን አለበት። ችግሩ ግን ድህነታቸውን enjoy ያደርጋሉ። ድህነት መሆኑ አይገባቸውም። በከፍተኛ በሚያሳዝን ጉስቁልና ውስጥ ያሉ ህዝቦች ናቸው። ቶሎ ፈጥነን ወደ ምንዳ ተሸጋግረን እነዛ ወንድሞቻችንን ወደ ምንዳ ማሸጋገር አለብን። እዳ ነው እሱም። ከፍተኛ የሆነ ድህነት አለ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከዛሬ ጀምሮ አቶ አዲሱ አረጋን የግብርና ሚኒስትር አድርገው ሹመዋል። አቶ አዲሱ አረጋ በምክትል ርዕሰ መስተዳድር ማዕረግ የኦሮሚያ ክልል ገጠር ክላስተር አስተባባሪ ሆነው ሲያገለግሉ ነበር። ከዛሬ ጀምሮ የግብርና ሚኒስትር ሆነው መሾማቸውን የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። የኦሮሚያ ክልል ቱሪዝም ኮሚሽን ምክትል ኮሚሽነር የነበሩት ዳውድ ሙሜ ስርዓተ ቀብር በዛሬው ዕለት በኮልፌ ሙስሊም መካነ መቃብር ተፈጽሟል። አቶ ዳውድ ሙሜ በትናንትናው ዕለት ከአዲስ አዳማ የፍጥነት መንገድ ላይ ባጋጠማቸው የመኪና አደጋ ሕይወታቸው አልፏል። ኮሚሽነር ዳውድ ሙሜ ባለትዳርና የአራት ልጆች አባት ነበሩ። ስርዓተ ቀብራቸው ከፍተኛ የመንግስት ስራ ኃላፊዎችን ጨምሮ ቤተሰቦቻቸውና ወዳጅ ዘመዶቻቸው በተገኙበት ተፈጽሟል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ከተማዋን ከታሪኮቿ ጋር እያጣጣምን ዘመናዊ ከተማ እያደረግናት እንገኛለን ሲሉ ተናገሩ። ከንቲባዋ በዛሬው ዕለት 4 ኪሎ ፕላዛን፣ 4 ኪሎ የገበያ ማዕከልና መኪና ማቆሚያ መርቀው ለአገልግሎት ክፍት አድርጓል። የሀገራችን ብሎም የከተማችን አበይት ታሪካዊና የድል ሐውልቶቻችን መገኛ የሆነውን የ4 ኪሎ አደባባይ አካባቢን ግዙፍ ታሪኩን በሚመጥን አግባብ ገንብተን ለአገልግሎት ክፍት አድርገናል ነው ያሉት። ዛሬ ተመርቆ ለአገልግሎት ክፍት የሆነው ፕሮጀክቱ ከመሬት በታች የተገነቡ ዘመናዊ 102 የስጦታና የአልባሳት መደብሮች፣ ካፍቴሪያዎች፣ ማንበቢያ ስፍራዎች፣ ሱፐርማርኬቶችን ያካተተ ነው። በተጨማሪም ከ100 በላይ ተሽከርካሪዎችን በአንድ ጊዜ የሚያስተናግድ የመኪና ማቆሚያና በአንድ ጊዜ እስከ 5000 ሰዎችን መሰብሰብ የሚችል የፕላዛ፣ የአምፊቲያትር፣ የተለያዩ የጥበብ ስራዎችን ማቅረቢያ ስፍራዎችን የያዘ መሆኑንም ከንቲባዋ ገልጿል። የሲቪል ተሳትፎን፣ የባህል እድገትን፣ የእግር ጉዞን የሚያበረታታ፣ በዘመናዊ ቴክኖሎጂ ታግዘ ሁሉንም የህብረተሰብ ክፍል በተለይም አቅመ ደካሞችና አካል ጉዳተኞችን ታሳቢ ያደረገ ነው ብሏል። ፕሮጀክቱ ከወዲሁ ከ500 በላይ ለሚሆኑ ወጣቶችና ሴቶች የስራ ዕድል መፍጠሩን ጠቅሰው የቱሪዝም ፍሰቱን በመጨመር ለዘርፉ እድገት የራሱ ጉልህ አስተዋጽኦ ይኖረዋልም ነው ያሉት። በታለመለት ልክ እንዲጠናቀቅ ድጋፍና ክትትል ሲያደርጉ ለነበሩ አካላትና ለአካባቢ ማህበረሰብ ምስጋና ማቅረባቸውን የከተማ አስተዳደሩ የኮሚኒኬሽን ቢሮ አስታውቋል። የኢትዮ ጅቡቲ ምድር ባቡር አክሲዮን ማህበር ከባይተዋርነት ወደ ባለቤትነት በሚል መሪ ሀሳብ የፓናል ውይይት አካሄደ። በፓናል ውይይቱ የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜ ባቡር ትራንስፖርት አገልግሎት በሀገር ኢኮኖሚ ላይም ሆነ የህዝብ ለህዝብ ግንኙነትን ለማጠናከር ከፍተኛ ሚና እንደሚጫወት አነስተዋል። ዶክተር አለሙ ስሜ አክለውም በባቡር ትራንስፖርት መሰረተ ልማት ከኬንያ፣ ከሱዳን በተጨማሪም ከደቡብ ሱዳን ጋር የሚያገናኙ መስመሮችን ለመገንባት ማስተር ፕላኑ መጠናቀቁን ገልጸው ለገንዘብ ሚኒስቴር የበጀት ጥያቄ መቅረቡን ተናግሯል። የገንዘብ ሚኒስቴር የሆኑት አቶ አህመድ ሽዴ በሁሉም የሀገሪቱ አቅጣጫዎች ተጨማሪ ባቡር መሰረተ ልማት ለማስፋፋት እቅድ መያዙን ገልጸው ነገር ግን ቅድሚያ የሚሰጠው በስራ ላይ ያሉ መስመሮችን ማጠናከር መሆኑንም ተናግሯል። የብሔራዊ ባንክ ዋና ገዢ ማሞ ምህረቱ በበኩላቸው መንግስት ለኢትዮ ጅቡቲ የባቡር መስመር ግንባታ ከፍተኛ ሀብት ወጪ ማድረጉን ገልጸው ይህም ብድር አሁንም ድረስ እየተከፈለ እንደሚገኝ ተናግሯል። በሎጂስቲክስ ዘርፍ የተሰማሩ ድርጅቶች የውጭ ምንዛሪን በቀላሉ እንዲያገኙ ለማድረግ እየተሰራ መሆኑንም ዋና ገዢው አስረድተዋል። ከጅቡቲ ዶላሬ ወደብ የተነሳችው ጣናነሽ ቁጥር 2 ጀልባ የየብስ ጉዞዋን ልታጠናቅቅ ወደ ባህር ዳር እየተጠጋች ነው ተባለ። 38 ሜትር ርዝመት ያላትና በአንድ ጊዜ 188 ሰዎችን የመጫን አቅም ያላት ጣናነሽ 2 ጀልባ በሀገራችን የተለያዩ አካባቢዎች ላይ ያደረገችውን የየብስ ጉዞ አጠናቃ መዳረሻዋ ወደሆነችው ውቢቷ ባህር ዳር ተቃርባለች። የከተማዋ ሕዝብም ደማቅ አቀባበል እያደረገላት ይገኛል። የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳለማው የከተማዋ መሪዎችና ነዋሪዎች ለባህር ዳር ከተማ ተደማሪ ውበት የምትሆነዋን ጀልባ ለመቀበል ዝግጅት ሲያደርጉ ቆይቷል ብሏል። ጣናነሽ በክብር መቀበል በፍቅር ይሸኙልንን ኢትዮጵያውያን ማክበር ነው ያሉት ከንቲባ ጀልባዋ የመተሳሰብ፣ የአንድነትና የፍቅር ተምሳሌት ናትም ብሏል።
ለታላቁ ጣና ሐይቅና ለባህር ዳር ከተማ የቱሪዝም እንቅስቃሴ ጉልህ ሚና የምትጫወተው ስለመሆንም ገልጿል። ለበርካታ ዓመታት በጣና ሐይቅ ላይ አገልግሎት እየሰጠች የምትገኘው ጣናነሽ ቁጥር 1 ጀልባ ላለፉት በርካታ ዓመታት ለማህበረሰቡ በትራንስፖርት ዘርፍ ብዙ አገልግሎቶችን እየሰጠች እንደምትገኝ ነዋሪዎች ገልጿል። ጣናነሽ ቁጥር 2 ጀልባ ወደ ስራ ስትገባ ለማህበረሰቡ የምትሰጠውን ጠቀሜታ ዘርፈ ብዙ ነው። በተለይ በከተማዋ ለቱሪዝም ዘርፍ ማደግ የሚኖራት አበርክቶም ከፍተኛ መሆኑን ነዋሪዎች ተናግረዋል። ከ4 ወር በፊት ወደ ሳውዲ አረቢያ ሪያድ ለስራ ያቀናችው መካ መሐመድ አርጋው ለ2 ዓመታት የሚያቆያትን ኮንትራት ተስማምታ ነበር። በሳውዲ ለ4 ወራት ከሰራች በኋላ ወደ ቤተሰቧ እንዲመልሷት አሰሪዎቿን ብትጠይቅም አሰሪዎቿ ግን አሻፈረኝ በማለታቸው ይህ አለመግባባት እየሰፋ በመሄዱ ወደ አልታወቀ ስፍራ ሊወስዷት እየጎተቱ ሲያንገላቷት መካ መሐመድ የድረሱልኝ ጩኸት ታሰማለች። በዚህም ሁለት ሴቶች እየጎተቷት ወደ መኪና ለማስገባት ትግል ሲያደርጉ የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያ ተሰራጭቶ በርካቶችን አስቆጥቷል። ጉዳዩን የተመለከተው የሳውዲ የኢትዮጵያ ኤምባሲ ሰዎቹንና የመኪናዋን ታርጋ የያዘ ምስል በማዘጋጀት የክስ ማመልከቻ አዘጋጅቶ ለሳውዲ አረቢያ የጸጥታ አካላት ማስገባቱን በኢትዮጵያ ኤምባሲ የቆንስላ ጉዳዮች ኃላፊ አቶ ተማም አሊ ለኢቢሲ ዶት ስትሪም ተናግሯል። ኤምባሲው ያቀረበውን ክስ መሰረት አድርጎ የሳውዲ አረቢያ የጸጥታ አካላት ክትትል በማድረግ ሁለቱን ሴቶች በቁጥጥር ስር በማዋል ተበዳይ መካ መሐመድ ደግሞ ወደ ኢትዮጵያ ኤምባሲ ቅጥር ግቢ እንድትመለስ ማድረግ ችሏል። በሂደቱም የመካ መሐመድ አሰሪዎች የፈጸሙትን ኢሰብአዊ ተግባር በማመናቸውና በመጸጸታቸው በቤተሰብ ደረጃ በድርድር እንዲያልቅ ለኤምባሲው ተደጋጋሚ ጥያቄ አቅርቧል። መካ መሐመድ ጉዳዩን በሽምግልና እንዲያልቅ ተጠይቃ በመፍቀዷ 20 ሺህ የሳውዲ ሪያል የሞራል ካሳ እንዲከፈላት በማድረግ እርቅ ማውረድ መቻሉን ኃላፊው አቶ ተማም አሊ ጎዱ ተናግሯል። መካ መሐመድ አራጋው አሁን ትኬት ተቆርጦላት ወደ አገር ቤት ቤተሰቦቿ ጋር እንድትመለስ እንደሚደረግ ኤምባሲው ገልጿል። አዲስ የወጣው የአሰሪና ሰራተኛ አዋጅ በሁለቱም ወገኖች መብትና ግዴታቸውን ግልጽ በሆነ መልኩ ስለሚያስቀምጥ የሰራተኛዋን መብትና ጥቅም ለማስከበር ምቹ እድል መፍጠሩ በህጋዊ መንገድ የሄዱ ሰራተኞችን ደህንነት ለመከታተል አጋዥ ሆኗል ብሏል። በእንደዚህ አይነት መንገድ ዜጎች ለስራ ወደ ውጭ ሀገር ሲሄዱ የሰራተኛውን ሙሉ አድራሻ ኤምባሲው ጋር ስለሚደርስ ለክትትልና ለአሰራር ምቹ አድርጎታል ሲሉም ተናግረዋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በጣሊያን ምክር ቤት ምክትል ፕሬዚዳንት ሊያ ካርቶልፕሌ የተመራ ልዑካን ቡድን አባላትን በጽሕፈት ቤታቸው ተቀብለው አነጋገሩ። በቀድሞው ጊዜ ትምህርትን ለማስፋፋትና ተደራሽ ለማድረግ ሰፊ ስራ ቢሰራም ትምህርትን በጥራትና በፍትሐዊነት ለሁሉም ዜጎች ተደራሽ ከማድረግ አንጻር ግን ስራዎች እንዳልተከናወኑ የገለጹት የትምህርት ሚኒስትሩ በአሁኑ ሰዓት ጥራት ያለው ትምህርትን ተደራሽ ከማድረግ አንጻር ሰፊ የሪፎርም ተግባራት እየተከናወኑ መሆናቸውን ለልዑክ ቡድኑ ገለጻ አድርገውላቸዋል። በዚህም በትምህርት ስርዓቱ የተበላሸውን የሞራል መሰረት ለማስተካከል ስርዓተ ትምህርቱን ከመቀየር ጀምሮ የፈተና አስተዳደር ስርዓቱን ከስርቆትና ኩረጃ በጸዳ መልኩ በመስጠት የተለያዩ ተግባራት መከናወናቸውን አንስተዋል። ስታንዳርዳቸውን ያሟሉ ትምህርት ቤቶች በጣም ጥቂት መሆናቸውን የጠቀሱት የትምህርት ሚኒስትሩ በትምህርት ለትውልድ የትምህርት ቤቶች መሰረተ ልማት ማሻሻል ንቅናቄ ከ17 ሺህ በላይ ትምህርት ቤቶች መገንባትና ማደስ መቻሉንም አንስቷል። ከዚህም በተጨማሪ የተማሪ መጽሐፍትን በሁለተኛ ደረጃ አንድ ለአንድ ማዳረስ መቻሉና ከዓለም አቀፍ ትብብር ለትምህርት በተገኘ ድጋፍ ተጨማሪ መጽሐፍትን ለአንደኛ ደረጃ ለማሳተምና ትምህርት ቤቶችን ለመገንባት እየተሰራ መሆኑን አብራርተው የጣሊያን መንግስት ድጋፍ ተጠናክሮ እንዲቀጥል ጠይቋል። የጣሊያን የምክር ቤት ምክትል ፕሬዚዳንቷ በበኩላቸው ጣሊያን በኢትዮጵያ፣ በአፍሪካ በተለያዩ የልማት መስኮች ድጋፍ ስታደርግ መቆየቷን አነስተው በቀጣይ የዓለም አቀፍ ትብብር ለትምህርት ወይም GPE መሪነት እንደምትረከብና በዘርፉ ድጋፍ ማድረግ ፍላጎት እንዳላትም ገልጿል። አክሎም ኢትዮጵያ በትምህርት ዘርፍ እየወሰደቻቸው ያሉ የሪፎርሞችን በአድናቆት እንደሚመለከቱት ገልጸው ለተጀመሩ የሪፎርም ተግባራት ስኬት አስፈላጊውን ድጋፍ እንደሚያደርጉ ተናግረዋል። አዋሽ ባንክ በሐምሌ ወር ከ125 ሚሊዮን ዶላር በላይ የውጭ ምንዛሪ ለደንበኞች አቅርቤያለሁ አለ። ባንኩ የደንበኞችን ፍላጎት ከማሟላት ጎን ለጎን በሀገሪቱ ኢኮኖሚ እድገት ላይ ጉልህ አስተዋጽኦ እያበረከተ መሆኑን ገልጾ የውጭ ምንዛሪ እጥረትን በዘላቂነት ለመቅረፍና በውጭ ምንዛሪ አደላደል ዙሪያ ግልጽነት እንዲፈጠር ኃላፊነትን እየተወጣ ነው ብሏል። በዚህ መሰረት ከፈረንጆቹ ከሐምሌ 1 እስከ 31 2025 ድረስ ከደንበኞቹ ከቀረቡ ጥያቄዎች ውስጥ አብዛኛውን ጥያቄዎች በማስተናገድ በድምሩ ከ125 ሚሊዮን ዶላር በላይ የውጭ ምንዛሪ ደንበኞች ማቅረቡን ገልጿል። ከዚህ ውስጥም ከ70 ሚሊዮን ዶላር በላይ ለነዳጅ ግዢ ያቀረበው ሲሆን ቀሪውን ከ55 ሚሊዮን ዶላር በላይ የውጭ ምንዛሪ ወደ ሀገራችን የሚገቡ ስልታዊ ሸቀጦች መስጠቱን ነው ባንኩ ያስታወቅም። የደንበኞችን የውጭ ምንዛሪ ፍላጎት ለማሟላት የሚያስችል አቅርቦት እንዳለው ጠቅሶ በተለይም ለትምህርት፣ ለሕክምናና መሰል ክፍያዎች ቅድሚያ በመስጠት የውጭ ምንዛሪ ድልድል ማድረጉን እንደሚቀጥል ገልጸዋል። ይህ ዜና በቀጥታ የሚተላለፍላችሁ ከመሀል ሚዲያ ነው። ሁለት ዜና አልፋለሁ። ፕሬዚዳንት ቭላዲሚር ፑቲን የመጀመሪያውን መጠነ ሰፊ ሃይፐርሶኒክ ሚሳይል ስርዓት ምርት ማጠናቀቃቸውን አሳወቁ። የመጀመሪያው መጠነ ሰፊ ምርት ሂደትን ያለፈውና የተመረተው ኦርሽኒክ ሃይፐርሶኒክ ሚሳይል ስርዓት በሩሲያ ጦር ወደ ስራ መግባቱን ፑቲን ይፋ አድርገዋል። ለምዕራቡ ዓለም አስደንጋጭ መረጃ መሆኑንም አይቀሬ ነው። በዩክሬን ምድር ስላለው ወታደራዊ ዘመቻ አሁናዊ ሁኔታን በተመለከተ ማብራሪያ ሲሰጡ ነው ይህንን ያሉት ፕሬዚዳንት ፑቲን። ሩሲያ ህዳር ላይ ኦርሽኒክን በመሞከር ዓለምን ጭንቀት ውስጥ እንድትገባ ማድረጓም አይዘነጋም። የሚሳኤል ስርዓቱ ኒውክሌር አረር ጫፍ መሸከም የሚችል እንደሆነም ይታመናል። ቀደም ሲል ፑቲን ሚሳኤል በመደበኛ የጦር መሳሪያነት አቅሙ ከዝቅተኛ የኒውክሌር ፍንዳታ ጋር የሚያስተካክል ውድመት ያስከትላል በሚልም አረጋግጦ ነበር። ሩሲያ ህዳር ላይ በዩክሬኗ ከተማ ኒፖሮ ላይ ኦርሽኒክን ሙከራ ለ3 ሰዓታት ያህል የፍንዳታው ቃጠሎ መቆየቱ ይታወሳል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከእስራኤል ወደ ሀገራቸው የሚገቡ ምርቶች ላይ የ15% ታክስ ጭማሪ ማድረጋቸው ተሰምቷል። ምሽቱን ባጸደቁት አዲስ የንግድ ፖሊሲ እስራኤልን ጨምሮ በርካታ ሀገራት ላይ የታሪፍ ጭማሪ ማድረጋቸው ተሰምቷል። ጭማሪው ከመጪው ነሐሴ 7 አንስቶ ተግባራዊ ይደረጋል ነው የተባለው። ጭማሪውን ተከትሎ ተንታኞች ፕሬዚዳንቱ በእስራኤል ላይ ጨከኑ የሚል መደምደሚያ ቢሰጡም የእስራኤል የፋይናንስ ሚኒስትር ከሌሎች ሀገራት አንጻር የተጨመረብን አነስተኛ ነው፣ ይህም የሆነው ከትራምፕ ጋር በነበረን ጥሩ ውይይት ነው ሲሉ ተናግረዋል ሲል የዘገበው ቢቢሲ ነው። እስራኤል አረብ ሀገራት ለጋዛውያን እርዳታ በአየር ላይ እንዲጥሉ ፈቀደች። ግብጽ፣ የዮርዳኖስና አረብ ኤሚሬቶች ውስን ድጋፍ በአየር ላይ ለጋዛ ሰዎች ከእስራኤል ጋር በመተባበር አድርሰዋል። 43 የእርዳታ ፓኬጆችን በአየር ላይ የተወረወረ ሲሆን ከአውሮፕላን በሰሜናዊና ደቡባዊ ጋዛ ደርሰዋል። የእስራኤል ጦር ረሃብን እንደ ጦር መሳሪያ ይጠቀማል የሚለውን ክስም አጣጥሎታል። የመንግስታቱ ድርጅትና ሌሎች የሰብአዊ እርዳታ ድርጅቶች በአየር ላይ ምግብ እንዲደርስ የሚደረግበትን መንገድ እየተቹት ይገኛሉ። በአግባቡ ለጋዛ ሰዎች አይደርሳቸውም የሚል ስጋትም አለባቸው። በጋዛ ካለው ረሃብና ቀውስ አንጻር የሚደረጉ ድጋፎች ሁሉ እዚህ ግባ የሚባሉ አይደለም በሚልም ትችት ይሰነዘራል። በሌላ በኩል በቴል አቪቭ ታጋቾች ይለቀቁ እንዲሁም አስቸኳይ ተኩስ አቁም ይደረግ በሚል ህዝባዊ ተቃውሞ ተደርጓል ሲል የዘገበው አልጀዚራ ነው። ክቡራን ተመልካቾቻችን፣ ከመሀል ሚዲያ ለሰዓቱ የያዝናቸው ዜናዎች እነዚህ ናቸው። ስለተከታተላችሁ እናመሰግናለን። ቀሪ ዝግጅቶች ይቀጥላሉ። በእኔ በኩል ጨርሻለሁ። በያላችሁበት ሰላም ሁኑ።